ቻችን በባለፉት ሳምንታት የጋሞ ጎፋ ሀገረ ስብከት መቀመጫ ስለሆነችው አርባ ምንጭ ከተማና ስለ ጋሞዎች የሰላም ተምሳሌትነት ማቅረባችን ይታወቃል። በመሆኑም በወቅቱ ስለ ሀገረ ስብከቱ መንፈሳዊና ልማታዊ እንቅስቃሴን በቀጣይ እንደምናቀርብ በጠቆምናቸው መሰረት በባለፈው ሳምንት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ ጠንካራ የክህነት አሰጣጥ መርሃ ግብር ማቅረባችን ይታወሳል። እነሆ ዛሬ ስለ ሀገረ ስብከቱ አጠቃላይ የስራ እንቅስቃሴን ከሀገረ ስብከቱ የስራ ኃላፊዎችና ከአካባቢው ነዋሪዎች ጋር ቆይታ አድርገናል። አብራችን ቆዩ።
ሀገረ ስብከታችን በየዘርፉ ተቀርጸው በወጡ እቅዶች ላይ ሰፊ ትኩረት ሰጥቶ ከፍተኛ የሆነ ሐዋርያዊ እንቅስቃሴ በማድረግ በተጨባጭ የሚታይ፣ በውጤት የሚለካ፣ የሚገመገም፣ እንደዚሁም ደግሞ በፋይናንስ ደረጃም ትልቅ እድገት ያታየበት የስራ እንቅስቃሴ ተከናውኗል። ይህንንም የስራ ክንውን ከላይ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተላለፈልን መመሪያ መሰረት ዘግበን፣ አጠቃላይ የተከናወኑ ስራዎችን ዘግበን ለሰበካ ጉባኤ ማደራጃ መምሪያ አቅርበናል። እንደዚሁም ደግሞ አንኳር አንኳር የሆኑ የስራ ክንውኖችን ባጭሩ ዘግበን በመጽሔት ላይ እንዲወጣ አስረክበናል። ስለዚህ በቀጣይ ከፊታችን በጥቅምት ወር በሚደረገው የሰበካ ጉባኤ ስብሰባ ላይ በሁሉም እጅ ደርሶ ስለሚነበብ ያን ጊዜ ብንመለከተው የበለጠ ማረጋገጥ እንችላለን።
እንደ ሀገረ ስብከታችን በስራ ክፍል በሀገረ ስብከቱ የየስራ ክፍሎች በ2013 የበጀት ዓመት ለአጭር ጊዜና እንዲሁም ደግሞ እስከ 5 ዓመት የሚደርስ እቅድ፣ መሪ እቅድ አዘጋጅቶ እየተንቀሳቀሰ ነው የሚገኘው። ስለዚህ ዋና ዋናዎቹ በሀገረ ስብከቱ የሰበካ ጉባኤ ማደራጃ ክፍል በኩል ሊሰሩ የታቀዱ፣ በተለይ በሰበካ ጉባኤ አባልነት ያልተመዘገቡ ምእመናን በልዩ ልዩ ሁኔታ ማለት ነው። እነዚህ ያልተመዘገቡ ምእመናን እንዲመዘገቡ ከፍተኛ ጥረት ይደረጋል። ብዙ ያልተመዘገቡ አሉ ተብሎ ይታሰባልና በተለይ ተመዝግበው የአባልነት አስተዋጽኦ ክፍያ እንዲከፍሉ ለማድረግ ጠንክሮ ለመስራት ታቅዷል። በዚህ በጀት ዓመት እስከ 4000 የሚደርሱ ምእመናን በሰበካ ጉባኤ አባልነት እንዲመዘገቡ አቅደናል። የአባልነት አስተዋጽኦ ክፍያም በቃለ ዓዋዲ ሕግ መሰረት ከ240 የሚለው በከተማ አካባቢ ያው እየተሰራበት ነው የሚገኘው። ነገር ግን ወደ ገጠር አካባቢ ላይ ይሄ እየተተገበረ ስላይደለ በሁሉም አጥቢያ ቤተ ክርስቲያናት የአባልነት ክፍያ ማህበረ ምእመናኖቻችን 240 እና ከዚያ በላይ እንዲከፍሉ ጠንክሮ ለመስራት ታቅዷል። የበለጠ ውጤታማ፣ በገቢ በኩልም ከፍተኛ የሆነ እድገት ይመዘገባል ብለን አቅደናል። ሌላው የሰበካ ጉባኤ ኮሚቴዎች በሁሉም አጥቢያ ያሉ መልካም አስተዳደርን እንዲያሰፍኑ፣ የፋይናንስ አሰራራቸውን ሕግና ደንብን በተከተለ፣ የፋይናንስ ሕግ ደንብ በተከተለ እንዲያከናውኑ፣ እንዲሰሩ ስልጠና ይሰጣል፣ ክትትልም ይደረጋል። ይህ በሰበካ ጉባኤ በኩል ሲሆን በሀገረ ስብከቱ የስብከተ ወንጌል ክፍል በኩል ደግሞ የታቀዱ ዋና ዋናዎቹ በአካባቢው ቋንቋ የሚያስተምሩ ተተኪ ሰባካያነ ወንጌልን ማፍራት ነው። በተለይ በዚህ በእኛ በጋሞ ጎፋ ሀገረ ስብከት ከ9 በላይ ብሔር ብሔረሰቦች የሚኖሩበት ነው። ማለት ኮንሶ፣ ደራሼ፣ አሌ፣ ባስኬቶ እና ጎፋ፣ ጋሞ እንዲሁም ዘይሴና ግዲቾ እነዚህን የመሳሰሉ ብሔር ብሔረሰቦች የሚኖሩበት አካባቢ ስለሆነ
ጋሞ ጎፋ ሀገረ ስብከት ስር የሚተዳደሩ 20 ወረዳዎች 454 አብያተ ክርስቲያናት የሚገኙ ሲሆን በእነዚሁ እንግዲህ በወረዳዎችና በሀገረ ስብከቱ አጥቢያዎች በየአብያተ ክርስቲያኖት የሚያገለግሉ መደበኛ ተቀጣሪዎች 30 የሚሆኑ በደሞዝ ተቀጥረው የሚያገለግሉ አሉ። ከዚያ በተረፈ ደግሞ ከማህበረ ቅዱሳን ግቢ ጉባኤ፣ ከሰንበት ትምህርት ቤቱ ማዕከላት ሰልጥነው የሚመረቁ እና ከጋሞ ጎፋ ሀገረ ስብከት የስብከት ወንጌል ማሰልጠኛ ካህናት ማሰልጠኛው ተመርቀው የሚወጡ እነዚህ የትሩፋት አገልጋዮች በሚያገለግሉት አገልግሎት ብዙ ሰፊ የሆነ የስብከት ወንጌል አገልግሎት እየተገለገለ ነው የሚገኘው ማለት ነው። ከነዚህ መካከል እንግዲህ እነዚህ በሚያገለግሉት አገልግሎት በዚሁ በበጀት ዓመቱ ከኢአማንያንና ከመናፍቃን ተመልሰው የተጠመቁ 9368 ሰዎች ወደ እናት ቅድስት ቤተ ክርስቲያናችን ተመልሰው የእናት ቤተ ክርስቲያን አባላት ሆነው ተመዝግበዋል። በተለይ ብፁዕነታቸው በዘንድሮ ዓመት ብቻ ሐዋርያዊ ጉዞ አድርገው በጎፋ፣ በቁጫ፣ በበቶ፣ በዛላ፣ በደራ ማሎና በአሊ ወረዳ፣ በኮንሶ ወረዳ በእነዚህ ወረዳዎች ሐዋርያዊ ጉዞ አድርገው ተዘዋውሮ በማስተማራቸው የአርባ ምንጭ ከተማ ወጣቶች፣ ማህበረ ካህናቱ፣ ማህበረ ዲያቆናትና ሌሎቹም የሰንበት ትምህርት ቤቱ ጥረት በማድረግ ይሄ እነዚህ ተጠማቂዎች 9368 ተጠማቂዎች እንዲገኙ ተደርጓል ማለት ነው። በዚሁ ብቻ በ2012 ዓመተ ምህረት ማለት ነው። ሌላው በበጀት ዓመቱ ከጉባኤ ከአባቶች ተቀምጠው ሚስጥር አደላለው መጻሕፍት መተርጉማን መምህራን ሁለት፣ በሀገሩ ቋንቋ የሚያስተምሩ ሰባክያነ ወንጌል ስድስት፣ በድምሩ በዚሁ በ2012 ዓመተ ምህረት ስምንት ሰባክያነ ወንጌል በመደበኛ ተቀጣሪ እንዲያገለግሉ ተመድበው እያገለገሉ ይገኛሉ ማለት ነው። ከሌላው ከቅድስት ቤተ ክርስቲያን ከእናታችን ከቅድስት ቤተ ክርስቲያን ራቅ ብለው ለሚኖሩ ምእመናን የስብከተ ወንጌል ማዕከላት ወይም ኬላ ተቋቁሞ በእነዚያ መካከል ሰባክያነ ወንጌል እየተገኙ ምእመናንን እያጽናኑ እያስተማሩ ይገኛሉ። በዘንድሮም ዓመት 26 የስብከተ ወንጌል ማዕከላት ተቋቁመው አዳዲስ ማዕከላት ማለት ነው። በእነሱ ምእመናን የስብከተ ወንጌል አገልግሎት እያገኙ ይገኛሉ።
ብፁዕ አቡነ ኤልያስ ወደዚህ ሀገረ ስብከት ሲመጡ ለመጀመሪያ ከ1993 ዓመተ ምህረት 20% ከተሰበሰበው ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ይቀርብ በነበረው፣ እንግዲህ ያኔ ገንዘብም ውድ ነው፣ ሁሉም ነገር አደረጃጀቱም ደከም ያለ ነበረ። በዛን ጊዜ ለመጀመሪያ ጊዜ ለንጽጽር አሁን የ1993ን ስንወስድ ለመንበረ ፓትርያርክ 35% የቀረበ 29,471 ብር ከ41 ሳንቲም ነበረ። ከዚህ ጀምሮ በ1994 ዓመተ ምህረት ጥር ወር ላይ ነው እሳቸው የመጡት። የበጀት ዓመቱ እንደመጡ ያው ሰኔ 30 በእሳቸው ነው የተዘጋው። እሳቸው መጥተው እንቅስቃሴ ጀመሩ። በጀመሩት ዓመት ደግሞ አሁን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሚቀርብ 40,914 ብር ከ25 ሳንቲም ሆነ። ይሄ የእሳቸው ጅምራቸው ነው። በየዓመቱ እንግዲህ 95 ዓመተ ምህረት 52,027 ብር፣ ከዛ እንደዚህ ተነስቶ በአሁኑ ሰዓት ላይ ማለት ነው። በአሁኑ ሰዓት ማለት ለምሳሌ 2011 እና 2012ን ለምሳሌ ያህል 2,801,81911 ከ33 የ2011 ሲሆን ዘንድሮ ደግሞ የላክነው ማለት ነው። ዘንድሮ የላክነው 2,707,554 ከ95 ሳንቲም ደርሰናል ማለት ነው። ይሄ ማለት ከፍተኛ ለውጥ ነው። በሀገረ ስብከታችን ላይ እሳቸው ከመጡ ጊዜ ጀምሮ በየጊዜው እድገት በእድገት እድገት በእድገት እድገት በእድገት የሆነ እስከዚህ ደርሷል ማለት ነው።
ሌላው በልማት በሀገረ ስብከቱ የልማት ክፍል በኩል ሊሰሩ የታሰቡ እቅዶች ለዘመናዊ ትምህርት ቤት አገልግሎት እየተገነባ የሚገኝ G+4 በዚህ በአርባ ምንጭ ከተማ ላይ አንድ የዘመናዊ ትምህርት ቤት አለ። ይሄ ትምህርት ቤት በብፁዕ አቡነ ኤልያስ የሀገረ ስብከቱ ሊቀ ጳጳስ ጥረት ነው እየተገነባ እስካሁን ድረስ እዚህ ደረጃ የደረሰው። ብፁዕነታቸው በአዲስ አበባ ከተማ የሚገኙ በጎ አድራጊ ግለሰቦችን በማስተባበር በሚያገኙት ማቴሪያልና ገንዘብ አሁን ስራው ወደ ሁለተኛ ወለል ላይ ደርሷል። ስለዚህ ግን አሁን ከገንዘብ እጥረት የተነሳ ስራው ቆሟል። ይህንን ትምህርት ቤት የትምህርት ቤት ህንፃ ግንባታ ለማስቀጠል ሀገረ ስብከቱ በዚህ የበጀት ዓመት ከፍተኛ ጥረት ያደርጋል። ገንዘብ የሚገኝበትን ሁኔታ እያመቻቸ ነው የሚገኘው። ከአድባራትና ከገዳማት ከወረዳዎች ለማሰባሰብ አቅዶ እየሰራ ነው የሚገኘው። ስለዚህ ይህንን የተቋረጠውን ስራ ለማስቀጠል አቅዶ እየሰራ ነው ያለው። በሌላ መልኩ ለሀገረ ስብከቱ ጽሕፈት ቤት አገልግሎት የሚውል ህንጻም ለማሰራት ታቅዷል። ያው በዚሁ ግቢ ውስጥ ነው። በዚህ በሀገረ ስብከቱ ግቢ ውስጥ ባለው ቦታ ላይ ይሰራል። እንደገና በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በዚሁ ግቢ መሰረቱ የተጣለለት ሁለገብ ህንፃ ለማሰራት በዚሁ በአስፓልቱ ፊት ለፊት ላይ የታቀደ እቅድ አለ። እሱንም ዲዛይኑን በማሰራት በጀት የማፈላለግ ስራ ይሰራል። በተጨማሪ በዚሁ በአርባ ምንጭ ከተማ በሲቀላ ክፍለ ከተማ በሚገኘው የሀገረ ስብከቱ ቦታ ላይ ይዞታ ላይ እንደዚሁ ለገቢ ማስገኛ የሚሆን ህንፃ ለማሰራት የዲዛይን ስራ ይሰራል። በጀት የማፈላለጉም ስራ ይሰራል። እንግዲህ እንደ ሀገረ ስብከት የታቀዱ ዋና ዋና እቅዶች ባጭሩ ይህን ይመስላሉ። በርካታ ነገሮች በውስጥ ላይ ቢኖሩም ግን እንደ ዋና ዋና ነገሮች የተያዙ እቅዶች በዚህ መልኩ የገለጽኳቸው ናቸው።
የልማቱ እንቅስቃሴ በተመለከተ ቀደም ሲል ቢሮ እዚህ አልነበረም። ቢሮ እዚህ አልነበረም። ሳጠራ ቤት፣ ቃርጣ ቤት ነበረ። ያንን ቤት አሁን እኛ ቢሮ እየተጠቀመን ያለንበትን ቦታ አቡነ ዘካርያስ መሰረት አስጥለው ታግለው ከእርዳታ ሰጪዎች ገንዘብ ወስደው ያንን ቢሮ አደራጁ። ቀጥሎ ደግሞ ንብረት ክፍሉን አደራጁ። ታሪክ የሰሩ የመጀመሪያ ታሪክ የሰሩ ብፁዕ አቡነ ዘካርያስ ናቸው። የእሳቸውን ፈለግ በመከተል ማለት ነው። የእሳቸውን ፈለግ በመከተል ብፁዕ አቡነ ኤልያስ ይሄ አሁን የሚታየውን መንበረ ጵጵስናውን ወረዳዎችን በማስተባበር ሀገረ ስብከቱን በማስተባበር ይህንን ባለ አንድ ፎቅ ግዙፍ ህንፃ ሰርተዋል።
ሀገረ ስብከቱ እኔ በ1970 ዓመተ ምህረት ነው እዚህ የተቀጠርኩት። እኔ ስቀጠርም የነበሩ አቡነ ዘካርያስ የሚባሉ አባት ነበሩ። ሀገረ ስብከቱ ራሱ ቢሮም አልነበረውም። ላይ ከተማ ውስጥ ግማሹ ካቲካላ የሚሸጥበት ነው፣ አረቄ የሚቸረቸርበት ነው። ግማሹ ላይ ደግሞ ሀገረ ስብከቱ ያው ቢሮ አድርጎ ከቀበሌ ከከተማው ተከራይቶ እዛ ውስጥ ነበረ ሲሰራ የነበረው። አሁን ከቆይታ በኋላ አባታችን አቡነ ዘካርያስ እነዚህ ታች የምታያቸውን ሁለት ቢሮዎችን በሳቸው ጥረት ነው የተሰራው እና ከዛ በኋላ እኚህ አባት መጡ፣ አቡነ ኤልያስ። እሳቸው ከመጡ ወዲህ ያለው የልማት ስራ ይሄ ነው ማለት አይቻልም። ከታች እንደው ከሰራተኛው ደሞዝ ጀምሬ ብናገር የሰራተኛ ደሞዝ ከማንኛውም ሌላ administration መስሪያ ቤት የተላላኪ ወይም የዘበኛ ደሞዝ እንኳን አያክልም እውነት ለመናገር። እና ከዛ በመነሳት የሰራተኛውንም ደሞዝ በማሳደግ ሀገረ ስብከቱን በቂ ገንዘብ እንዲኖር ያደረጉ ናቸው። ከዚህም አልፎ ተርፎ አሁን እናንተ አይታችሁ ሊሆን ይችላል፣ ይህንን መንበረ ጵጵስና ላይ አሁን በፊት አቡነ ሰላማ የሚባሉ አባት የሰሩት ቤት ነበረ። ድሮ ድሮ በግል ገንዘባቸው የሰሩት።
እና እሳቸው ቤት ውስጥ ነበረ አቡነ ኤልያስ ሲኖሩ የነበረው። ብታዩት አሁን ቤቱ ፈርሶ ፎቅ ቤት አሁን በዛ ቦታ ላይ ተጀምሯል። ግን ያ ጭቃውን እንዲህ ልራገፍ ያለ ቤት ላይ ነው እድሜያቸውን በሙሉ ከ10 ዓመት በላይ የተቀመጡት እሳቸው። ከዛ ያንን በማየት ነው ከዛም ከዝም ብሎ በልማቱም ከወረዳ ከአጥቢያ ጀምሮ ገንዘብ በማሰባሰብ ህዝቡን እዚህ ያለውን ህዝብ በማስተባበር ይህንን ህንፃ አሰርተዋል። ይህንን ፓትርያርኮቹ ሲመጡ ድሮ የሚያድሩት ቤርጎ ነበረ እና የጳጳሳት ማረፊያ የለም እንኳን ቤርጎ ነው ተከራይተን እንትን የምንላቸው። ይህን ሰሩ። የራሳቸውንም መኖሪያ እዚሁ ሰርተዋል። አሁን አባቶች ሲመጡ ቤርጎ ማረፊያ የለም። ካህናትም ከየወረዳው ሲመጡ ቤርጎ በአሁኑ ሰዓት ማረፍ የለም፣ እዚሁ ነው የሚታረፈው እና የተሟላ እንደ ቤርጎ ነው የተሰራው። አይታችሁ እንደሆነ እና እዛ ውስጥ ነው የሚያሳርፉት።
ይህን ሀገረ ስብከት ስንመለከት እጅግ በጣም ደስ የሚሉ ነገሮች አሉ። ለምሳሌ አሁን እንደው ልማትን በሚመለከት ብንሄድ ይህን የመሰለ መንበረ ጵጵስና አባቶች መጥቶ የሚያርፉበት እንዳናፍር አድርገው በዚህ ጊዜ ነው የተሰራው። ይሄ እንደ አጋጣሚ ሌላው ደግሞ ይኸው አሁንም በዓይናችሁ የሚታዩት ነገር ነው። ከቦሌ መድኃኔዓለም የሚያንስ ህንፃ እየተገነባ ያለው እዚሁ ሀገረ ስብከት ላይ ነው ያለው። ሌላው ደግሞ ትልቁ አሁን የኢትዮጵያን ሕዝብ የዓለም ሕዝብ እንዲያውቅ ያደረጉ አባታችን አቡነ ገብረ መንፈስ ቅዱስ ያሉበትን ዝግጅት ምናልባት ወጣት ብታዩ በኢትዮጵያ ውስጥ እንዲህ አይነት ቤተክርስቲያን የለም የለም። እጅግ በጣም ትልቅ ገዳም ቤተክርስቲያን እየተገነባ ነው ያለው። እንግዲህ ከልማት ልማቱን ካነሳን አይቀር ደግሞ ሌላው አሁን ምናልባት ማየት ቢታዩ ጥሩ ነው፣ ማየት ማመን ነውና።
በአጠቃላይ አባታችን ወደዚህ ከመጡበት ጊዜ ጀምሮ አቡነ ኤልያስ ሰፊ የሰላም ስራ፣ ሰፊ የልማት ስራ፣ ሰፊ የአብያተ ክርስቲያናት ግንባታ ስራዎች፣ የገዳማት ግንባታዎች የተካሄዱበት ዘመን በእጥፍ ነው ያደጉ፣ በሁለት እጥፍ ያደጉበት ዘመን ነው እንደ ምዕመናን እና በፍጹም የተረሱ ደግሞ አብያተ ክርስቲያናት ሰፊ አገልግሎት በመስጠት ላይ የሚገኙበት ጊዜ ነው። በምዕመናን መካከልም ደግሞ አንዳንድ ጊዜ ችግር እንኳን ቢፈጠር ትልቅ ሰላም የተፈጠረበት ጊዜ ቢኖር እሳቸው ከመጡበት ጊዜ አንስቶ ነው። በልማትም በኩል ትምህርት ቤቶች፣ የአዳሪ ትምህርት ቤት ተገንብተዋል። ሰፊ የልማት ስራዎች ተሰርተዋል። ዘመናዊ ትምህርት ቤቶች ተገንብተዋል እና በአጠቃላይ በሚታይበት ጊዜ እዚህ ያለንበት መንበረ ጵጵስና አንስቶ ትልቅ ስራ የሚሰራበት ጊዜ ቢኖር እንደኔ እኔ ብዙ አባቶችን አይቻለሁ እና ሰፊ ስራ የሚሰራበት ጊዜ ነው። በቤተ ክርስቲያናት መካከል አሁን ያናገራችኋቸውን እንኳን ሰው ሙስሊም ናቸው። ብጥብጥ በሚነሳበት ጊዜ በጋራ ነው የምንፈታው። እያንዳንዱ ባለፈው ጊዜ ማህበረ አሆ የሚባል ድርጅት ሳሰሙ የምትቀሩ አይመስለኝም። እነሱ በተፈጠረበት ጊዜ ከፕሮቴስታንቶችም ከኦርቶዶክሶችም ከሙስሊምም ከተለያዩ ሃይማኖቶች ተውጣተው ነው መፍትሄ የተፈለገው እና በሰላም በኩል ብዙ እየተሰራ ነው። በልማት በኩል ብዙ እየተሰራ ነው። በሃይማኖታዊ ትምህርትም በኩል ሰፊ ስራ እየተሰራ ነው። የገዳማት የዚህ የመነኮሳት ስልጠና ራሱ የሚካሄድበት ቦታ እዚህ ማርያም ያለው ትልቅ ስራ የተሰራበት ነው።
ሌላው ደግሞ በጣም አሁን ላይ ድሮ አቡነ ሰላማ ቦታ ነው ያልኩ ቦታ ላይ ትልቅ ህንጻ ሶስተኛ ፎቅ ተጀምሯል። እሱም የተጀመረው አላማ አለ። የተጀመረው ለምንድን ነው? ትምህርት ቤት ለማስፋፋት ነው። እና እስከ ስምንተኛ ክፍል ባይሆን እንኳን እስከ ስምንተኛ ክፍል ያለ ትምህርት ቤት ለመክፈት ጀምረዋል። አሁን ወደ ማለቅ አካባቢ እየደረሰ ነው ያለው። ሶስተኛው ፎቅ ላይ ደርሰዋል።
እዚህ አርባ ምንጭ ላይ እንኳ ብንመለከት አሁን ቀድሞ የአባቶች መኖሪያ የነበረ መኖሪያ ቦታ ነበረ። ላይኛው ከተማ ላይ ያው እዚህ ነው ከተማ ቼቻ ነው የሚባለው። ዞሮ ዞሮ እዛ ጋር አሁን አራት ደረጃ ህንጻ ተጀምሯል። ህንጻ ተጀምሯል። ያ ለትምህርት ቤት ነው የተጀመረው።
ክርስቲያን አካባቢ ስንሄድ ደግሞ ይህንን ቤተ ክርስቲያን ደብረ መድኃኒት መድኃኔዓለም ቤተ ክርስቲያንን እሳቸው ናቸው አስጀምሮ አሁን ወደ ፍጻሜው አካባቢ እየደረሰ ነው። እዚህ ልማት የሚባል አካባቢ ያለ የኪዳነ ምሕረት ቤተ ክርስቲያን አሰርተዋል። ጊዮርጊስ ቤተ ክርስቲያን ቀደም ሲል አቡነ ዘካርያስ ጀመሩ፣ እሳቸው ተነስቶ ሄዱ። እኚህ አባት አሁን አስጨርሰዋል። እንደገና አሁንም ማርያም ቤተ ክርስቲያን መጀመሪያ አቡነ ዘካርያስ ናቸው የጀመሩት እና እሳቸው ያው በድንገት እንዳልኩ ተነስተው ሄዱ። እሳቸው ያንን ፍጻሜ ላይ ያደረሱ እሳቸው ናቸው። ቤተ ክርስቲያኑ ካለቀ በኋላ አቡነ ዘካርያስን ከአዲስ አበባ ድረስ በምረቃው ጊዜ ጠርተው አብሮ እሳቸው አይቶ እንዲያስመርቁ አስደርገዋል። እና እዛ ደግሞ ቤተ ክርስቲያን አልነበረም ድሮ፣ ሩፋኤል ቤተ ክርስቲያንም እሳቸው ናቸው ያሰሩት። አሁንም እዚህ ጉርባ የሚባል አካባቢ አለ። እዛም ለማሰራት በእቅድ ላይ ነው ያሉት። እዚህ ደግሞ አውራ ጎዳና ካምፕ አካባቢ አሁንም ከማዘጋጃው ጋር በመነጋገር ውጣ ውረድ ላይ ነው ያለው። ገና ፍጻሜ አላገኘም። እዛም ለማሰራት ነው እቅዱ ያለው። አሁንም እዚህ ልማት አካባቢ እንደገና እንትን አለ፣ የልማት ስራ አለ። ይሄ ሙዝ፣ ፓፓዬ ችግኝ መጀመሪያ የጀመሩት ግን አቡነ ዘካርያስ ናቸው። ከአቡነ ዘካርያስ በኋላ እሳቸው እንደውም በማስፋፋት ትልቅ ቦታ የቀሪ ቦታዎች ሁሉ ነበሩ። ከማዘጋጃው ጋር በመከራከር ስንት ነገር ተደርጎ ያንን ቦታ ወደዚህ አጨምረው ከፍተኛ የሙዝ ምርት እናገኛለን። በመኪና ሁሉ ወደ እስከ አዲስ አበባ ይጫናል። ፓፓየውም ይሄ ምንድን ነው ማንጎ፣ አቮካዶ ልማት ስራዎች አሉ እና ልማቱ በእሳቸው ጊዜ ይሄ ነው ማለት አልችልም። በጣም ከፍተኛ ስራ እየተሰራ ነው ያለው። ሌላው ደግሞ እዚህ ጋር ድሮ አቡነ ዘካርያስ የጀመሩት ወፍጮ ቤት ነበር ሀገረ ስብከቱ። አሁን ወፍጮ ቤቱ ለሪፌራል ሆስፒታል ተሰጠ። ከተሰጠ በኋላ የዛን ካሳ ብር ወስደው በዛ በካሳው ብር እዛ ጋር ቤርጎ ሰርተዋል። ቤርጎ ወደ 10 ቤርጎ በዛ ገንዘብ ሰርተውበታል። አሁን ሰው አልተከራየም፣ አዲስ ነው እንደነበረ ነው ያለው እና አሁን በጅምር ያሉ እንትኖቹ በጣም ብዙ ናቸው።
በአጠቃላይ በልማት ስራ የተሰሩ ስራዎች በጣም ሰፊ ናቸው። ይህንንም በአጋጣሚ የዞኑን አስተዳደር እና የካቢኔ አባላትንም ለማስጎብኘት ሰፊ ጥረት ተደርጓል። በእሳቸው በኩል በሊቀ ሕሩያን አማካይነት በአጠቃላይ ሊቀ ሕሩያንና አባታችን እዚህ ከመጡበት ጊዜ አንስቶ የተሰሩ ስራዎች በእኛ ሀገረ ስብከት ውስጥ እጅግ ከፍተኛ ናቸው።
ሌላው ደግሞ እንደገና በተጨማሪ አሁን ገጠር ላሉ ቤተክርስቲያኖችን ለመደገፍ ሲባል እዚህ ጋር አሁን ወደዚህ ቅርብ ነው። ምናልባት እዚህ ኦሮሚ ሆቴል የሚባለው ጀርባ ነው ያለው። ቀድሞ የነበረ ቦታ ተወስዶ ነበር የኛ ቤተክርስቲያን ቦታ ይዞታ የነበረው። ምትክ በተሰጠው ላይ ወደ 13 ክፍል ቤት የሚከራይ ገቢ የሚያስገኝ ሻወሩ ጋር ሁሉም ነው የተስተካከለ። በቃ ቆንጆ ነገር እየተሰራ በአይናችን ያው እያየነው ነው። በጣም ጥሩ ነገር ነው እያየን ያለ ነው ማለት ነው።
የጋሞ ጎፋ ሀገረ ስብከት ለአብነት ትምህርት ቤትና ለስብከተ ወንጌል እንዲሁም ለካህናት ስልጠና ትኩረት ሰጥቶ እየሰራ መሆኑ ተገልጿል።
በሀገረ ስብከቱ የትምህርት ክፍል በኩልም ሊሰሩ የታሰቡ ነገሮች የተቋቋሙ የአብነት ትምህርት ቤቶች አሉ። በተለይ በ2012 የበጀት ዓመት ከቅዱስ ሲኖዶስ በተፈቀደ በጀት 204 ሺህ ብር ተፈቅዷል ለአብነት ትምህርት ቤት ማጠናከሪያ። ይህ ገንዘብ የአካባቢውን ልጆች፣ በልዩ ልዩ ብሔር ብሔረሰብ ቋንቋ የሚናገሩ ልጆች ተምረው በቋንቋቸው ሕዝባቸውን እንዲያገለግሉ በማቀድ የተሰጠ የተፈቀደ ገንዘብ ነው። በዚህ ገንዘብ በስምንት ወረዳዎች አብነት ትምህርት ቤት በዚህ ዓመት አቋቁመናል። ደግሞም ሌላ ገንዘብ በመጨመር እንደዚሁ በአራት ወረዳዎች በጥቅሉ በ12 ወረዳ ርዕሰ ከተማ ላይ አዳዲስ የአብነት ትምህርት ቤቶችን በዚህ ዓመት አቋቁመናል። እነዚህ የተቋቋሙ የአብነት ትምህርት ቤቶች የስራ እንቅስቃሴ ምን ይመስላል የሚለውን በቦታው ላይ በመገኘት ይገመገማል። መምህራን ይበረታታሉ። ያሉበት ሁኔታ ታይቶ በሚደገፉበት ሁኔታ ሊደገፉ ይህንን እቅድ ይዘናል ማለት ነው። አዳዲስ የአብነት ትምህርት ቤቶችን በተለይ መስራት ያስፈልጋል። በተጨማሪም እነዚህ ብቻ በቂ አይደሉምና አዳዲስ የአብነት ትምህርት ቤቶችን እናስፋፋለን። በአቅም ያላቸው አድባራትና ገዳማት በበጀት መምህራንን እንዲቀጥሩ፣ ትምህርቱ እንዲስፋፋ የማድረግ ስራ ይሰራል። በእነዚህ ብሔር ብሔረሰቦች ቋንቋ የሚያስተምሩ ተተኪ ሰባክያነ ወንጌልን በማሰልጠን ለማሰማራት ታቅዷል። ይኸው ዝም ብሎ ማሰልጠን ብቻ ባይሆን በደሞዝ ተቀጥረው በሰበካ ጉባኤ፣ በሀገረ ስብከት፣ በወረዳ ቤተ ክህነት ገቢ ተቀጥረው እንዲሰሩ ትልቅ እቅድ የተያዘበት ሁኔታ ነው ያለው። በሌላ መልኩ በሁሉም ወረዳዎች ታላላቅ የሆኑ በሁሉም ወረዳዎች በሚገኙ በርዕሰ ከተማዎች ላይ በታላላቅ አድባራትና ገዳማት ታላላቅ የሆነ የስብከተ ወንጌል ጉባኤ ማዘጋጀትና ያለውን ማህበረ ምእመናን በሃይማኖት ማጽናት እንዲሁም ደግሞ ሌሎችንም ደግሞ ወደ ቅድስት ቤተክርስቲያን እንዲመጡ የመስራት ስራ እንደሚሰራ ታቅዷል። በዚሁም በጀት ዓመት በቁጥር እስከ 10,000 ሊደርሱ የሚችሉ በልዩ ልዩ እምነት ውስጥ ያሉ ሰዎችን ለማስጠመቅ ታቅዷል። ያው በርካታ የተለያየ እምነት ነው ያለው በዚህ በእኛ ሀገረ ስብከት ስር በልዩ ልዩ በባህላዊ እምነት ውስጥ ያላለ፣ በልዩ ልዩ ሃይማኖት ስር ያሉ ስላሉ እነዚህ ሁሉ ወደ ቅድስት ቤተክርስቲያን እንዲመጡ ጠንክረን ያሉን ሰባክያንን በመጠቀም እነዚህን ያህል እስከ በቁጥር 10,000 የሚደርሱ ምእመናንን ሰዎችን ለማስጠመቅ አቅደን ለመስራት ይዘናል።
በአገሩ ቋንቋ ሊያስተምሩ የሚችሉ በሰርተፊኬት ተመርቀው የወጡ በዘንድሮ ዓመት 270 ሰባክያነ ወንጌል በሰርተፊኬት ተመርቀው ወደ አገልግሎት ተሰማርተዋል። እነዚህም ሰፊው በየወረዳው ማህበረ ቅዱሳንና በሰንበት ትምህርት ቤት ማዕከላት እንግዲህ በሀገረ ስብከት ደረጃ ከሁሉም መጥቶ የተደመረው ማለት ውጤቱ ነው። 270 ሰባክያነ ወንጌል በአገልግሎት ላይ እንዲሰማሩ ተደርገዋል። ይሄ የዘንድሮ የበጀት ዓመቱ የስብከተ ወንጌል የስራ ክንዋኔ ነው። በ2009 የተሃድሶ እንቅስቃሴ በ2009 2010 ላይ ሰፊ የሆነ የተሃድሶ እንቅስቃሴ የነበረበት የሀገረ ስብከት ያንን የተሃድሶ መናፍቃንን ሴራ ለማጋለጥ ብዙ ስራ ተሰርቷል። ብዙ የስብከተ ወንጌል አገልግሎት ተሰጥቷል። ይኸውም የተደረገው በ2010 ደብረ ኃይል ቅዱስ ገብርኤል በተደረገው ታላቅ መንፈሳዊ ጉባኤ፣ በደብረ ኃይል ቅዱስ ደብረ መንክራት ቅዱስ ሚካኤል ቤተክርስቲያን እና በ2011 ደግሞ በደብረ መድኃኒት መድኃኔዓለም ቤተክርስቲያን በተደረገው ታላላቅ መንፈሳዊ ጉባኤ የተሃድሶ መናፍቃን ሴራቸው በቪዲዮ በሰው ማስረጃ እንዲጋለጥና ለሕዝበ ክርስቲያኑ ግልጽ ሆኖ እንዲታይ በመደረጉ ተከታዮቻቸውና ደጋፊዎቻቸውን እንዲያጡ ተደርገዋል። ብዙ ምዕመናንን ያፈሩ እነሱ አንደኛ ብሔርን፣ ቋንቋን ተገን በማድረግ በብሔርና በቋንቋ እየተደበቁ ነበረ። እኛ እንደዚህ ስለሆን ነው እንጂ ትክክለኛ ነን የሚሉ ሐሰተኞች መምህራን የተነሱበት ሰዓት ነበረ 2009 ላይ እና ያንን ለማጋለጥ ሀገረ ስብከቱና በሲቀላ በሲቻ የሚኖሩ ወጣቶች ለሃይማኖታቸው ሟች የሆኑ ወጣቶች አሉ። በዚህ በአርባ ምንጭ ሀገረ ስብከት ውስጥ ያሉ ወጣቶች እጅግ ሊመሰገኑ የሚገቡ የሰንበት ትምህርት ቤቱና የማህበረ ቅዱሳኑ የከተማ ወጣቶችና እነዚህ ባደረጉት ትንቅንቅ ሴራቸውን አጋልጠው ለሕዝበ ክርስቲያኑ በማሳየት ምዕመናን ከነሱ እንዲለዩ ደጋፊዎቻቸውንም እንዲያጡ የተደረገበት ታላላቅ ጉባኤ ተደርጓል ማለት ነው። በዚሁ በ2012ም 18 ታላላቅ ጉባኤዎች ተካሂደዋል። በእነዚህ ምክንያት እንግዲህ ተሐድሶች እየመነመኑ ከ33 በላይ ነበሩ ሀገረ ስብከቱን ሲያውኩት የነበሩ። እነዛም ተጋልጠው ሲሄዱ 16ቱ ተመልሰው እናት ቅድስት ቤተክርስቲያን ይቅርታ ጠይቀው የቤተክርስቲያን አባል ሆነው ተመዝግበዋል። ከዚያም በላይ ሆነው እየተመለሱ ነው ያሉት። እነዚያም ደግሞ ግራ ተጋብተው አሁን ምንም የሚሰሩት ነገር ምዕመናኑ ከነሱ ስለተለዩ ስለታወቀባቸው የሚሰሩት ነገር የለም አሁን ላይ ማለት ነው። ተቋጭቷል። በዚያ በተሐድሶ ዙሪያ ያለው ነገር ሁሉ ተቋጭቶ አሁን ሀገረ ስብከቱ በስብከተ ወንጌል ዙሪያ ያው ጠንካራ ስራ እየሰራ ነው የሚገኘው ማለት ነው።
ሰበካ ጉባኤን በተመለከተ በእኛ አሁን በሀገረ ስብከታችን ወደ 454 አብያተ ክርስቲያናት አሉ። በእነዚህ አጥቢያዎች ሁሉ ሰበካ ጉባኤ ተደራጅቷል። እያንዳንዱ አጥቢያ ሰበካ ጉባኤ ያልተደራጀ የለም። አሁንም ለመጥቀስ የምገደደው በ1993 ዓመተ ምህረት ብፁዕ አባታችን ከመምጣታቸው የነበረ አብያተ ክርስቲያናት ብዛት 129፣ ከአንድ ከቦሮዳ ገዳም ጋር 130 ነበረ። አሁን እሳቸው በየጊዜው በሚሰጡት አባታዊ መመሪያና ትዕዛዝ በየቦታው አብያተ ክርስቲያናት እየተሰሩ፣ ሰበካ ጉባኤ እየተቋቋመ፣ አብያተ ክርስቲያናት እየተሰሩ፣ ሰበካ ጉባኤ እየተቋቋመ እስከዚህ ድረስ ደርሷል። አሁን ለውጡ ስንት ነው? ወደ 324 አብያተ ክርስቲያናት በብፁዕ አቡነ ኤልያስ ጊዜ ተሰርተዋል። ነገር ግን በእነዚህ በተሰሩ በአጠቃላይ ቀደም ብሎ ከነበሩና አሁን ላይ ካሉ አጥቢያዎች ላይ ሁሉ ሰበካ ጉባኤ ተደራጅቶ በጥሩ ሁኔታ እንቅስቃሴ ላይ ነው የሚገኘው። ከቃለ ዓዋዲው ለእኛም ለሀገረ ስብከታችንም ከአጥቢያ እስከ መንበረ ፓትርያርክ እኛም እየተመራን ያለነው የምንንቀሳቀሰው በቃለ ዓዋዲው ደንብና መመሪያ መሰረት ነው። አንዳንድ አጥቢያ ላይ ምንድነው የሚሆነው? ካለማወቅ፣ ቃለ ዓዋዲውን ካለማወቅ የተነሳ ቃለ ዓዋዲውን ወደ ጎን አድርገው በራሳቸው ለመመራት፣ በራሳቸው እቅድና ፕላን ለመሄድ የሚፈልጉ አካላት ሰበካ ጉባኤ ተመርጦ የሚንቀሳቀሱ ይፈጠራሉ። በዚህን ጊዜ አሁን የወረዳው ቤተ ክህነት አመራር ቢሰጥም የማይቀበሉ ሆኖ ሲገኙ ወደ እኛ ያመለክታል። እነዚህ ሰዎች እኛ ጋር መጥተው በእንትን እንዲቀርቡ፣ በጥሪ እንዲቀርቡ ይደረጋል። መጀመሪያ የሰበካ ጉባኤ መመሪያውን እናስቀምጣለን፣ እናስተምራለን፣ ያለውን ሁኔታ እነግራለን። ከዚህ በኋላ ያው ቃለ ዓዋዲውን ደንብና መመሪያ ጠብቆ ለመስራት ይገደዳል። ምናልባት ቃለ ዓዋዲውን መመሪያ ጠብቄ አልሰራም የሚለው አካል ካለ ወይም ብዙውን ጊዜ አሁን ችግሮች የሚፈጠሩት ምንድን ነው? 20%ን በአግባቡ በካርኔ ገንዘብ ገቢ አድርገው ላለመቁረጥና በነጭ ወረቀት ለመሰብሰብ የሚፈልጉ አካላትን በቃለ ዓዋዲው ደንብና መመሪያ መሰረት ምክር ሰጥተን የማይቀበሉ ከሆነ ከአባልነታቸው፣ ከአመራርነታቸው እንዲሰረዙ እናደርጋለን።
የካህናት ስልጠናን በተመለከተም የካህናት ስልጠናን ማጠናከር ያስፈልጋል። ምክንያቱም ካህናት ልጆቻቸውን፣ የንስሐ ልጆቻቸውን በሚገባ እንዲያገለግሉ በትምህርተ አበ ነፍስ እንዲሁም ደግሞ በልጆቻቸውና በእነሱ መካከል መልካም ግንኙነት እንዲኖር፣ የአባትነትና የልጅነት መንፈስ ኖሮ በትክክል እንዲመሯቸው ለማድረግ ልዩ ስልጠና ይሰጣል። በዚህ መሰረት ልጆቻቸውን እንዲጠብቁ ለማድረግ እንሰራለን ማለት ነው። በተጨማሪ የጨንቻ ካህናት ማሰልጠኛ አለ። የጨንቻ ካህናት ማሰልጠኛ ከዚህ በፊት ከዚሁ ከጋሞ ጎፋ ሀገረ ስብከት ስር የሚላኩለትን ልጆች ብቻ ነበረ የሚያሰለጥነው። አሁን ግን ያ ትንሽ አንዳንድ ሁኔታዎች ምቹ ስላይደለ ወደዚህ ወደ አርባ ምንጭ ደብረ ጽዮን ቅድስት ማርያም ገዳም የካህናት ስልጠናው መጥቷል። ግን ያ ማሰልጠኛ ደግሞ ዝም ብሎ ባዶውን መቅረት ስለሌለበት እንደ ሀገረ ስብከታችን ታቅዶ ያለው እቅድ ምንድን ነው? ወደ ኮሌጅነት እንዲያድግ፣ በተለይ ራሱን ችሎ ራሱን የቻለ ሰራተኛ ተመድቦለት፣ መምህራንም ተመድበውለት ራሱን ችሎ እንዲንቀሳቀስና ወደ ኮሌጅነት አድጎ በዲፕሎማ በዲግሪ ሊያስመርቅ በሚችልበት ሁኔታ እንዲደራጅ፣ እዚህ አካባቢ ያሉ ቅድም እንደገለጹትኝ ልዩ ልዩ ብሔር ብሔረሰቦች ስላሉ በዚያ እየሰለጠኑ ወጥተው ሕዝባቸውን እንዲያገለግሉ ለማድረግ ጥናት እንዲጀመር ሀገረ ስብከቱ ወስኗል። ስለዚህ በባለሙያዎች ወደ ኮሌጅነት የሚያድግበትን ነገር ማስጠናትና ስራው የሚጀመርበት ሁኔታ በጀት የማፈላለግ ስራ የሚሰራ ይሆናል።
በዚህ በጠረፋማ አካባቢ ያሉትን አብያተ ክርስቲያናት ለመደገፍ ለማጽናናት ምእመናኑን ኮሌጆች ያስፈልጋሉ። የካህናት ማሰልጠኛዎች ሊደገፉ ይገባል። እነዚህ ሲኖሩ ነው ቤተ ክርስቲያን የምትከፈተው። ስብከተ ወንጌል የቤተ ክርስቲያናቷ ምሰሶ ነው እና ይህ ስብከተ ወንጌል ካልተጠናከረ ምእመናኑ በጎቹ ሊጠበቁ አይችሉም። ብዙ ተኩላዎች የበዙበት ዘመን ነው አሁን ላይ ያለ ነው እና ይህንን እነዚህን ምእመናን ለመጠበቅ የካህናት ማሰልጠኛው መደገፍ አለበት። ከላይ ከጠቅላይ ቤተ ክህነት ጀምሮ አሁን ከ20 ወረዳ አንዳንድ ሰዎች ናቸው። በአመት 20 ሰልጣኝ ነው እየሰለጠነ፣ ያውም አጫጭር ኮርሶች ነው እየተሰጣቸው ያሉ። እነዚህ ይህንን ወደ አመት ወደ 2 አመት የሚያድግበት ሁኔታ ቢመቻች ስብከተ ወንጌሉ ይስፋፋል ብዬ አስባለሁ። ሌላው በቅዱስ ጳውሎስ ሄደው የሚሰለጥኑ፣ ቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን ላይ ሄደው የሚሰለጥኑ ደቀ መዛሙርት ሁለት ችግሮች በሀገረ ስብከቱ እየገጠሙን ይገኛሉ። አንደኛ ከዚህ ከላክናቸው በኋላ እዚህ ተፈትነው ከሄዱ በኋላ እዚያ ተፈትነው ወድቃቸዋል ተብለው በጀታቸውንም ከስረው ሂሳባቸውን ገንዘብ አጥተው መጥተውም ተስፋ ቆርጠው ወደ ዓለማዊነት ነው የሚገቡትና እንደ አካባቢው በዚህ አካባቢ በቋንቋ ሊያስተምሩ ይችላሉ ተብለው ታምኖባቸው የሄዱትን ሀገረ ስብከቱ ፈትኖ የላካቸውን ኮሌጆች ቢቀበሏቸው እንዲያስተምሩ ሀገረ ስብከቱ እንግዲህ እንደ ሰሜኑ እውቀት አላቸው ግድ ይኑራቸው አይባልም። በጠረፋማ ነው ያሉ፣ በቋንቋ ያስተምራሉ ብሎ ሀገረ ስብከቱ ያመነባቸውን ፈትኖ የላካቸውን ኮሌጆች ቢቀበሏቸውና አሰልጥነው ቢልኩልን እንደ አካባቢው ቢሆን ፈተናው እንደ አካባቢው ግዕዝ ካላወቃችሁ ቅኔ ካላወቃችሁ ተብሎ እንደ ሌሎቹ ይህንን ካልተማራችሁ ተብሎ ሊመለሱ አይገባም። ሀገረ ስብከቱ የላካቸውን ኮሌጁ ሊቀበላቸው ይገባል ነው። አንደኛ ይሄ ነው። ሁለተኛው የተመረቁት በጀቱን እዚያው አስቀርተው በዚያው አየሩ ይመቻል በማለት ደሞዙም ሁሉም የሚመቸው በዚያው በአዲስ አበባ ላይ ስለሆነ በዚያው ተቀጥሮ የመቅረት ሁኔታ ያጋጥመናል እና እነሱ እንኳን ቢቀሩ በጀቱን ወደዚህ ጠቅላይ ቤተ ክህነት እየላከ ሌሎቹ የተመረቁ ከኮሌጁ የተመረቁት እንደ እንትን ሰባክያነ ወንጌል ሊልክልን ይገባል ብዬ አስባለሁ። በዚህ ምክንያት እንግዲህ የስብከተ ወንጌሉ አገልግሎት ይዳከማልና አገልግሎቱ ጠረፋማ ቦታው ካልተያዘ መሀሉም ችግር ነው የሚሆነው። ስለዚህ መያዝ ያለበት ጠረፋማ ቦታ ነው፣ ዳሩ ነው መያዝ ያለበት። ይሄ ዳሩ ካልተያዘ መሀሉም እሳት ነው የሚሆነው እና ይሄ ሊደገፍ የሚገባው ይሄ ሀገረ ስብከት ነው። ሊደገፍ የሚገባው በጂንካ ያለው ሀገረ ስብከት ነው። ጠረፋማ ሀገረ ስብከት ነው እና ይህንን ሀገረ ስብከት ሁሉም ሊመለከተው ይገባል በስብከተ ወንጌል በኩል ብዬ አስባለሁ።
በሁሉም ቤተክርስቲያን ባይባልም ገጠር ቤተክርስቲያን ውስጥ ላይ ትምህርት እየተሰጠ ነው ያለው። በደንብ እያስተማሩ ነው ያሉት። በጋሞኛም እያስተማሩ ነው ያሉት። ለምሳሌ አሁን
Tamaarenna siyenna baanawu koshshenna ማለት ubbaykka siyiri ubbaykka tamaariri baanawu koshshees. ያው Amaaratto qaalaa siyenna asay diikko hay tamaarissidogaa.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ እትበሃል ጸዳሉ ደበበ ወመጻእኩ እምአድያመ ዛላ። ስሜ ጸዳሉ እባላለሁ። የመጣሁት ከዛላ ወረዳ ነኝ የመጣሁት። Ta sunttay ጸዳሉ ደበበ geetettees. Ta yiiday Zaala woradappe yadis. Tamaarana gada yadis. Tamaarada tamaaronna nayta tamaarsana gada gordettida beete kiristtiyaana dooyana gada ta tamaarada yaada bada loyttada beete kiristtiyaaneta oykkada daro beete kiristtiyaaneta oykkana gisho loyttada tamaarana gada xankarada tamaarana gada yadis. Ta tamaare ha'i tamaarashe day aqoqome tamaarashe days. Dawitekka tamaaras darobaa tamaaradanne aqoqome tamaarashe daya gisho ha'i ya yaagashe yaatashe tamaarada bada ya ungadanne bada tamaarsana gadanne yaagays.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ እትበሃል ልዑል ጋሊታ ወመጻእኩ እምነ ኮንሶ።
እኔ ልዑል ጋሊታ ይባላለሁ። የመጣሁት ከኮንሶ። እኔ ልዑል ጋሊታ እንግዳሜ ኮንሶ የንዲያይ አማንጋይ ብዲያይ ባረምቢሬ ክብረ ድቁና ተማር በቃና ጋይታን ባራ ኩማ ለኪጋ ኩዳንገሰሳ ነጋይታን ፖንሶግነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ እትበሃል ምሕረቱ በድሉ ወመጻእኩ እምአድያመ ጉማይዴ። ምሕረቱ በድሉ ይባላል። ስሜ ምሕረቱ በድሉ ይባላለሁ። የመጣሁበት ወረዳ ጉማይዴ ነው። Maqaa kiyya Mihiratuu Baddiluun jedhama. Waggaa 14, waggaa 13tti isin adarasa qaqqabse.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ እትበሃል ቶማስ ኩያቦ ወመጻእኩ እምአድያመ ድራሼ። ስሜ ቶማስ ኩያቦ ይባላል። የመጣሁት ከድራሼ ወረዳ ነው። መሃው ቶማስ ኩያቦ ጉዳምነ እንዱደዩ ድራሼ ወረዳ እንደይነ አንዱ ማላ ደይ ተማራ ተማራ ስሎ ተማራ ተማራ ውሽሳሎ ሰተማራ ዲ ሰኡፍናተ ዲ ተማርቲሳሎ ቤተ ክርስቲያን አገለገላስ ያነብደ ሰአንደመን ተማሪዮኖ መጽሐፈ መስተጋበት ግራምነ ተማረ ተማሪ ደንጊያ ተማራሎ ሰተማራ ዲ ተማርቲሳስ ያነብደ። ስብሐት ለእግዚአብሔር።
ሀገረ ስብከቱ አስተዳደራዊ ስራዎችን የሚፈታተኑ ጉዳዮችም አላጡትም። ነገር ግን በብፁዕ ሊቀ ጳጳሱ ብልህነት የተሞላበት አካሄድና በሀገረ ስብከቱ ስራ አስኪያጅ ወደር የለሽ ትዕግስት ከላይም ከታችም የሚመጡ ሀሳቦችና ጉዳዮችን በማቻቻል መልካም አስተዳደር የማስፈን ስራ መሰራቱ ተጠቁሟል። በተለይም የጨንቻ ካህናት ማሰልጠኛ ወደ አርባ ምንጭ ከማዘዋወር ጋር በተያያዘና የመለኮዛ ላሃ ደብረ ሳይል ቅዱስ ሚካኤል የጥምቀተ ባሕር ቦታ ጉዳይ ፈተናዎች እንደነበሩ ይነሳል።
በመካከል ምንም አይነት ችግር የለም የሚል ግን አይደለም። ብዙ ችግሮች ነበሩ፣ ብዙ ውጣ ውረዶች ነበሩ። እነዚህን ውጣ ውረዶች አንዳንዱን 3 ወር 4 ወርም በተከታታይ በሽምግልና ጭምር በመፍታት ትልቅ ስራ የተሰራበት ጊዜ ነው። እውነተኛ ምስክር በምዕመናን በኩል የተሰጠበት ጊዜ ነው። በአካባቢ ሽማግሌዎች የተሰጠበት ጊዜ ነው። አሁን የምናያቸው ስራዎች ራሳቸው ትልቅ ስራዎች ናቸው። መድኃኔዓለም ቤተክርስቲያንን በምናይበት ጊዜ የቅድም እንደገለጽኩ መንበረ ጵጵስናውን የአዳሪ ትምህርት ቤቶችን በምናይበት ጊዜ መደበኛ ዘመናዊ ትምህርት ብዙ ነጣቂዎች ነበሩ እና እነዛን ልጆቻችንን እና የልጅ ልጆቻችንን ኮትኩቶ ለማሳደግ የሚያስችል ትልቅ ስራ የተሰራበት ዘመን ነው። በቤተ ክርስቲያናችን ትልቅ ስራ የተሰራበት በእኔ ህይወት ዘመን ውስጥ በአርባ ምንጭ ኑሮዬ ውስጥ የምመሰክረው ይሄንን ነው።
የጨንቻ ካህናት ማሰልጠኛ ትምህርት ቤት ሰፊ ስራ የተሰራበት፣ እንዲያውም ወላይታ፣ ዳውሮ፣ ደቡብ ኦሞ ይህንንም ሀገረ ስብከት አካቶ ከፍተኛ አገልግሎት ሲሰጥ የቆየ፣ ብዙ ደቀ መዛሙርትን ያሰለጠነ፣ ለሐዋርያዊ አገልግሎት ያሰማራ ማሰልጠኛ ነው። ይሄ ማሰልጠኛ ሲደገፍ የነበረው በእርዳታ ሰጪ ነው። በእርዳታ ሰጪ ስራውን ሲያከናውን ቆይቶ መጨረሻ ላይ እርዳታ ሰጪዎች ድጋፋቸውን ሲያቋርጡ ለ2ና 3 ዓመታት ተዘግቶ ቆይቷል።
ያን ጊዜ እኛ ጉዳዩን በቀጥታ ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ወደ ብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አቅርበን ለመጀመሪያ ጊዜ በጀት አስመድበን የተቋረጠው የካህናት ስልጠና እንዲቀጥል አድርገናል። በዛን ወቅት ላይ 3 ዓመት ያህል ሲዘጋ ማንም እዛ አካባቢ ላይ ዛሬ ይመለከተናል ብለው በራሳቸው የሚንቀሳቀሱ ክፍሎች ለምን ተቋረጠ፣ ለምን ስልጠናው ቀረ ብለው ጥያቄ አላቀረቡም ነበር። ይሄ እንደተጠበቀ ሆኖ ማሰልጠኛው ለምን ከዛ ወደዚህ ተዛወረ የሚለውን ስንመለከት እዛ እየተመላለስን ነው የምናስተምረው የምንከታተለውም፣ ሊቀ ጳጳሱም መምህራኑም በዚሁ በሀገረ ስብከት በስራ ላይ ያሉ በተደራቢነት ነው የሚያስተምሩትና አንድ መምህር ሄዶ 5 ቀን እዛው ነው የሚቆየው። ስለዚህ ቀደም ሲል ለ6 ወር ነበረ። ከበጀት እጥረት የተነሳ ወደ 4 ወር ዝቅ ሲል መምህራኑንም ስንመድብ ያው መማረር አለ። መቼስ የቤተ ክርስቲያን አገልግሎት ስለሆነ እንጂ አካባቢው ላይ ያለው አየር ለጤና የሚስማማ አይደለም። ከዚህ ከቆላ ሲሄዱ በጤናቸው ላይ ከፍተኛ ጫና ይፈጠራል። ስለዚህ ብዙዎቹ በፈቃደኝነት በቃ እየተማረሩ እየለቀቁ ሄዱብን። ወደ ላይም ጠይቀን የምናመጣቸው መምህራን በርዕሰ መምህርነት ሁሉ የምናስመድባቸው አንድ ዓመት እንኳን አይቆዩ። ለምሳሌ መምህር ነጻነት የሚባሉ አሁን ሲዳሞ ሀገረ ስብከት ላይ ነው የሚሰሩት። እሳቸውም ተመድበው ነበር። ማሰልጠኛው ላይ እንኳን ሳይደርሱ ነው እኔ ለጤና ያስማማኝም ብለው ቀጥታ የተመለሱት። አባ ጥዑመ ልሳን የሚባሉም ዛሬ በአዲስ አበባ ሀገረ ስብከት በአስተዳዳሪነት እየሰሩ የሚገኙ ትልቅ የቤተ ክርስቲያን አባትና ምሁር አሉ። እሳቸውንም አምጥተን የዚህ ማሰልጠኛ ርዕሰ መምህር አድርገን ነበር። አንድ ዓመት ቆይታ አድርገው ወዲያው ተመልሰው ነው የሄዱት። መስራት አልቻልኩም ብለው። መምህራኑም እንደዚሁ ነው። ከትግራይ ጭምር ሁሉ አስመጥተን ነበር። ከቅዱስ ጳውሎስ የተመረቁ፣ ከቅድስት ሥላሴ የተመረቁትን ሁሉ አምጥተን አንድ ዓመት ወይ 6 ወር ነው የሚቆዩት። እዚህም ያሉ መምህራን እንደዚሁ አንድ ዓመት 2 ዓመት እያስተማሩ ይለቃሉ በፈቃደኝነት። በተለይ ለ15 ዓመታት ያህል ሲያገለግሉ የነበሩ በአሁኑ ሰዓት ወደ ጠቅላይ ቤተ ክህነት ተዛውረው የሄዱ መምህር ዘላለም 15 ዓመት ሙሉ ካገለገሉ በኋላ እሳቸውም አዎ በጤናዬ ላይ ችግር እያመጣብኝ ደከምኩ፣ አልቻልኩም፣ ቅዝቃዜው ለጤናዬ ከብዶኛል ብለው በፈቃዳቸው ለቀው 2 ዓመት ተቋረጠ። ስለዚህ ምን እናድርግ? በሁለተኛ ደረጃ ደግሞ የሚገቡ ደቀ መዛሙርት 4 ወር ስልጠና መርሃ ግብር ከተያዘ 2 ወር ወይ 1 ወር ተምለው አቋርጠው ይሄዳሉ። ስለዚህ 20 ደቀ መዛሙርትን የምናስገባ የምናስመርቀው ወይ 10 ወይ 8 ወይ 9። ምን እናድርግ? ፍሬ እያፈራን አይደለም፣ ገንዘቡ ዝም ብሎ እየባከነ እየቀረ ነው ብለን ሰፊ ውይይት አድርገን ጥናት አድርገን ያ ቦታ ወደፊት ለከፍተኛ ኮሌጅ ቢሆን አንደኛ 4 ወር ከተሰራ በኋላ 8 ወር ሙሉ ዝም ብሎ ተዘግቶ ነው የሚቀመጠው። ይሄ ከሚሆን ወጥ የሆነ አገልግሎት እንዲሰጥ ሰፊ ጥናት በባለሙያ ይደረግ። እስከዛው ድረስ ደግሞ ይሄ ማሰልጠኛ ስራ መፍታት ስለሌለበት አዳሪ ትምህርት ቤት ሆኖ በጀት ተመድቦለት ስራውን ይቀጥል ብለን ወስነን ይህንን ውሳኔ ደግሞ ለወረዳዎችም አቀረብን አስተያየት እንዲሰጡበት። ወረዳዎችም አዎ እኛ የምንልካቸው እያቋረጡ ይመጣሉ፣ ስለዚህ ውጤታማ አልሆንምና ወደዚህ ወደ ደብረ ጽዮን ገዳም ወዳለው አዳሪ ትምህርት ቤት መጥቶ ማሰልጠኛው እንደ ዘዋይ እንደ ምሁር ገዳማት ጎን ለጎን የስልጠናውም ትምህርት የአዳሪ ትምህርት ቤቱም ትምህርት ጎን ለጎን ቢሰጥ ውጤታማ መሆን ይቻላል ተብሎ በዚህ ምክንያት ነው ትምህርት ቤቱን ማሰልጠኛውን ወደዚህ ያወረድነው ማለት ነው። እንግዲህ አቤቱታ ተነስቷል። አቤቱታ አቅርበዋል። ማሰልጠኛው አይነሳብን ብለው እንዲያውም ከዛ በፊት አስቀድመው ምንድነው ሄዳችሁ አነጋግሩ ብለው እኔና ትምህርት ክፍሉ ላኩን። ሄደን አናገርናቸው። ምንድነው ጥቅሙ፣ ጉዳቱ ምንድነው በመሄዱ በመቅረቱ ብለን ጠየቅናቸው። አይ እዚህ ሰልጣኞች ሲመጡ ከተማ ውስጥ ወጥተው ሻይ ይጠጣሉ፣ ዳቦ ይበላሉ፣ እንጀራ ይበላሉ ገዝተው እና ይሄ ለአካባቢው ግብአት ነው፣ ይሄ ቀረብን የሚል አመለካከት ነው። ታዲያ 3 ዓመት ያህል ሲዘጋ ለምን ዝም አላችሁ ስንል መልስ የለም።
አሁንም ቢሆን እኛ ይዘጋ አይደለም፣ ዞሮ ዞሮ ተወያይተን ተስማምተን በጋራ ወደፊት ደግሞ እናንተ ባላችሁበትም ወረዳ ቤተ ክህነት ስራ አስኪያጆች የሚመለከታቸው ሁሉ በተገኙበት እንወያያለን ብለን በቀጠሮ ተለያየን። እዚህም መጥተው ለአባታችን አቀረቡ። ጠብቁ፣ ጥር 26 እና 27 ጉባኤ ስላለ ያን ጊዜ እንወያያለን ተባሉ። አስቀድመው እነሱ ወደ ጠቅላይ ቤተ ክህነት አቤቱታ ሄዱ። ችግር የለም፣ ማንኛውም አቤቱታ መሄድ ይችላል። እኛ አቤቱታ ለምን ቀረበ የሚል ቅሬታ የለብንም። ምክንያቱም ስንጠየቅ መልስ ስለምንሰጥ የምናፍርበት አሰራር ስለሌለ ወደ ጠቅላይ ቤተ ክህነት ሄዱ። እኛ ዝም ብለን ነው ሄደዋል የሚል ይነገራል። እዛ ያዩአቸው ሰዎች ከጨንቻ እንደዚህ አቤቱታ ቀርቧል ሲባል አይንጠየቃለን። ቤታችን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት እኛን ሳይጠይቅ ቦታው ላይ መጥቶ ሳያይ ምንም አይወስንም ብለን በመተማመን በተስፋ እየጠበቅን ባለንበት ጊዜ የተነሳው እኛም እንግዲህ መረጃውን ልከናል። ከአንድም ሁለት ጊዜ ልከናል። በምን ምክንያት ወደዚህ ማሰልጠኛው እንደወረደ ማብራሪያ ከመረጃ ጋር አስተካክለን የላክነው ሳይታይ ሚዛን ውስጥ ሳይገባ ማሰልጠኛውን በጀት መድቦ የሚመራው ጠቅላይ ቤተ ክህነት ስለሆነ ወደ ቦታው ይመለስ። አመለካከቱ መነሻው ማን ያመለከተ እንደ መዋቅር ሲባል የጨንቻ አካባቢ ነዋሪዎች። በእውነቱ እንዲህ አይነት መነሻ ሆኖ ለውሳኔ ሲበቃ እጅግ በጣም አዝነናል። ምንድነው ያሳዘንን? ቢያንስ ለምን አንጠየቅም? በስልክ እንኳን ምንድነው ጉዳዩ? የምታውቁት ነገር አለ? እነዚህ ሰዎች እነማን ናቸው? በማህተም ተደግፈው የሄዱ አይደለም ወይ? የወረዳው ቤተ ክህነት የሰጣቸው ውክልና የለም። የአጥቢያ ውክልና የላቸው። የጨንቻ አካባቢ ኦርቶዶክስ ምእመናን እንኳን አይደለም፣ የአካባቢው ነዋሪዎች ነው። ደረሰን። ውሳኔው የበላይ ውሳኔ ነው። በአክብሮት ተቀብለነዋል። በቀጣይነት ለሚመለከተው አካል ይግባኛችንን ለማቅረብ ተዘጋጅተናል። ይሄ እንደተጠበቀ ሆኖ አሁንም እኛ ያንን ቦታ የራሳችን፣ የሚገርማችሁ እስከ 1996 ዓመተ ምህረት ድረስ ቦታው ካርታ ፕላን የለው፣ የኛ አይባልም። የጨንቻ ወረዳ ለሌላ ለመንግስት ትምህርት ቤት ሊወስደው የነበረ ቦታ ነው። ከወረዳው ቤተ ክህነት ስራ አስኪያጅ ጋር ሆነን እኔና እሳቸው የከተማውን ማዘጋጃ ቤት ስራ አስኪያጅ ሄደን ለምነን እስከ ክልል ድረስ ተጻጽፈን ቦታውን ወደ 25,000 ካሬ ሜትር ቦታ የተረከብነው እኛ ነን። መረጃውም ያለ በእኛ እጅ ነው። ስለዚህ ቦታውን ለመጉዳት አይደለም፣ የበለጠ የተሻለ ስራ እንዲሰራ። እኛ እኮ የብፁዕ ወቅዱስ አቡነ ሳዊሮስ መንበረ ጵጵስና ነበር። ያንን ቦታ እኮ በሀገረ ስብከቱ ማድረግ ስንችል ያ ህዝብ የኛ ነው፣ እዛ ያሉ አብያተ ክርስቲያናት የኛ ናቸው። እንዲህ አይነት ልዩነት አያስፈልግም ብለን ለአካባቢው ለሶስቱ አብያተ ክርስቲያናት ሰበካ ጉባኤ ጽሕፈት ቤት ቦታውን እንዲረከቡ አድርገን በወረዳው ቤተ ክህነት መሪነት ዘመናዊ ትምህርት ቤት እንዲከፈትበት ያደረግን እኛ ነን። ይህንንም ደግሞ ለተሻለ ለኮሌጅነት ነው ያቀድነው፣ ለእድገት ነው። እስከዛም ድረስ ደግሞ የመነሻ በጀት 25,000 ብር በጅተናል። ከመምህራን ደሞዝ ውጪ ለተማሪዎች ቀለብ የሚሆን ሰጥተን የመማር ማስተማሩ ስራ ቀጥሏል። አሁን ሰሞኑን ከዛ ወረዳ ብቻ ከ100 በላይ ነው ደቀ መዛሙርት መጥተው ነው ክህነት ከብፁዕ አባታችን የተቀበሉት። ከዚህ በላይ ምን መስራት አለብን? እሺ እኛ ተሳስተን ሊሆን ይችላል። ሰው እኮ ተሳስተሃል የሚባለው ሊፈረድበትም የሚገባው እኮ ተጠይቆ ነው። እንኳን አስተዳደራዊ ውሳኔ ይቅርና ሞት እንኳን እኮ ሰው ሲፈረድበት ከሞት በፊት የምትናገረው ነገር አለ ወይ? ተንፍስ እኮ ይባላል። ይህ እድል እንኳን አልተሰጠንም። በእርግጠኝነት ምናልባት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አሁን ስናቀርብለት ሲረዳው ነገሮቹን ሁሉ ሊያስተካክል ይችላል ብለን እናምናለን። እኛ የከሌ የከሌ አንልም። ይሄም ሀገረ ስብከቱም በሀገረ ስብከቱ ያሉ አብያተ ክርስቲያናት እኛም ሁላችን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አካል ነው። የላይኛውም ደግሞ የኛ አካል ነው። ስለዚህ ቃለ ዓዋዲው ላይ እኮ ምንድን ነው አቤቱታዎች ሲቀርቡ በይግባኝ ማን ማን ማቅረብ እንዳለበት አለ እኮ። አጥቢያ ቤተ ክርስቲያን፣ ሰበካ ጉባኤ፣ ወረዳ ቤተ ክህነት፣ ሀገረ ስብከት እያለ ነው ደረጃውን ጠብቆ የሚሄድ። ይሄ አሰራር ለወደፊቱ እንደዚህ ዝም ብሎ በራሱ ተነሳሽነት ደብዳቤ እየጻፈ እየኮነነ የሚሄደውን አካል የሚቀበለው ክፍል፣ የሚያስተናግደው ክፍል ነገ ለፍርድ ይቸግረዋል ብለን ነው እኛ ስጋት አለን። እና ስለዚህ ያለው እውነታ በጨንቻ ካህናት ማሰልጠኛ ትምህርት ቤት በኩል ይሄ ነው።
ጨንቻ ካህን ማሰልጠኛ ነበረ። ብዙ ጊዜ ያው ካቶሊክ ነበር ሲረዳ ይደግፈው። ነገር ግን ያ ነገር ብዙ ድጋፍ እያጣ ቆይቶ ነበረ። አሁን እሳቸው ይሄን ነገር እንዴት ነው ብሎ ከህዝብም ጥያቄ ቀርቦ ነበረ። እኛም እየጠየቅናቸው ወደ ኮሌጅ ደረጃ እናሳድጋለን ብሎ እሱንም ጀምረውታል። ጥሩ እንቅስቃሴ እንዳለ ነው እዛ አካባቢ እኛ እያየን ያለ ነው። እና እንግዲህ አሁን እውነት የምናገርበት እድሜ ላይ ነው እኛ ያለ ነው። እግዚአብሔር ይመስገን ጥሩ ነገር ነው። አሁን በሀገረ ስብከታችን ያለው ደግሞ በየዓመቱ ተሸላሚ አንደኛ እየወጣን ነው። በጠቅላይ ቤተ ክህነት እየተሸላምን ነን እኛ። ይሄ ሀገረ ስብከት ሁል ጊዜ በስራው እየተሸለመ ነው ያለው እና ይህንን ነው እንግዲህ እኔ በትክክል የምረዳው። ሌላው ከዚህ ጋር ተያይዞ አሁንም በየቤተ ክርስቲያኑ በዚህ አሁን ባለንበት ቦታ ላይ በየገጠሩ ቤተ ክርስቲያን አባታችን አልፎ አልፎ እየሄዱ፣ ለምሳሌ አሁን ይሄ ያልኩበት ጉልታ ትምህርት ቤት፣ ጉልታ ቤተ ክርስቲያን ቅዱስ ጊዮርጊስ ያለበት ጥንታዊ ነበረ። እንደ አጋጣሚ እሱንም ሄደው አይተዋል። አንዳንድ ቤተ ክርስቲያን እያበረታታሉ እየሄዱ እያበረታቱ ነው አባታችን። እንግዲህ ይሄንን ነው እኔ በትክክል የምረዳው። ሌላው እንግዲህ ቅርብ ጊዜ አንድ የሆነ ነገር ዝም ብሎ አንድ እንቅስቃሴ ነበር፣ እንዲህ ሆኖ እንዲህ ተደርጎ የሚል አሉባልታ ነገር ነበረ። እሱን ደግሞ በተመለከተ እኛ የተውጣጣን ሽማግሌዎች መጥተን እንዲህ አይነት ነገር ካለ እኛ እናጣራ ብለን ሀገረ ስብከቱን ጠይቀን ሀገረ ስብከቱ ፈቃደኛ ሆኖ ተገኝተዋል። ያቀረቡ ግለሰቦችንም ጠይቀን በመጀመሪያ ከሩቅ ቦታ ከመለኮዛ፣ ከጎፋ፣ ከጨንቻ ሁሉ የመጡ ሰዎች አሉ አሉን። ጥሩ ዝርዝሩን አቅርቡና ጥሩ ማን ትራንስፖርት እኛ እንከፍላለን አለ። እናጣራ፣ አሉባልታ ለአገር ጥሩ አይደል፣ እንቅፋት የሚሆነው። እኛ አሁን ይሄ ዞን በእውነት በብዙ ነገር የተበደለ ነው። እኛ አሁን የምንጠብቀው ከመንግስትም ብዙ ነገር ስላለ አሉባልታ ወሬ አያስፈልግ፣ እውነት ነገር እንነጋገር እስቲ ብለን ብንል እሺ ዝርዝራቸው እናቀርባለን ብለው ከነጭራሹ ነው በቃ ስድስት ሰባት ጊዜ ነው። መጨረሻ አንድ ጥሩ አባት አሉ እዚህ ሀገር አባ መዝሙር የሚባል፣ በሳቸው የሚመራ ወጣቶችን አደራጅተን እስቲ እናንተ ይሄን ነገር ለመጠየቅ አስቡ ብለን አንድ መጨረሻ ላይ እንደማይሆን ነገሩ።
የመለኮዛ ወረዳ የላህ ደብረ ሳህል ቅዱስ ሚካኤል ጥምቀተ ባህር ቦታ ያው በባለቤትነት እኔ እዚህ ሀገረ ስብከት ከመጣው ከ1996 ግንቦት ወር ጀምሮ ስንጻጻፍ ነው የቆየ። እንዲያውም ቦታ ሁሉ አንድ ወቅት ሊወሰድ ነበር። እኛ እዚህ ዞኑ ላይ ያኔ ጋሞ ጎፋ ዞን አንድ ነው፣ እንዳሁኑ አልተለያየም። ያን ጊዜ ጽፈን ሌሎች የሃይማኖት ተቋማት ቦታው ላይ ኮንፈረንስ እናደርጋለን ብለው ሲንቀሳቀሱ ያንን ሁሉ አስቁመን ቦታውን አስከብረን፣ ከዛ ወዲህም ተጻጽፈን ብዙ ጊዜ ቦታው ለሌላ አገልግሎት እንዳይውል ለጥምቀተ ባህር አገልግሎት ብቻ እንዲውል የእኛን ኃላፊነት ስንወጣ ቆይተናል፣ አስከብረናል። ነገር ግን የከተማው እድገት ፕላን አለ ተብሎ የፕላን የማስተር ፕላን ለውጥ ሲደረግ ያ ቦታ ይጠባል ነው እንግዲህ በመንግስት በኩል ይጠባል ነው እና የተሻለ ቦታ እንስጣችሁ ነው። ይህንንም ቢሆን ህዝቡ ሲያምን ህዝቡ ሲቀበለው እንጂ እኛ እንደ ሀገረ ስብከት የምንወስነው አይደለም ብለን እስከ ቦታው ድረስ ሄደን ከዞኑ ዋና አስተዳዳሪ ከአቶ ኢሳያስ ጋር በመሆን አነጋገር። ምንድን ነው የምትሉት? ግማሹ ህዝብ ይሄ ቦታ የኛ ነው፣ የጥንት ነው፣ የቆየ ነው፣ አንለቅም ይላል። ግማሹ ደግሞ አይ ተለዋጩን ብንወስድ የሚል ሁለት አይነት ሀሳብ ተነሳ በውይይቱ ላይ። ስለዚህ የቱ ነው የሚበልጠው? ግራ ቀኝ ያለውን ሀሳብ በደንብ ጨምቆ መውሰድ አለ። እኛ እንደ ሀገረ ስብከት የህዝብን ጥያቄና መብት ነው የምናስከብረዋል። ያው አብዛኛው ህዝብ መረጃ ያለው ቦታ ቢሰጠን የሚል ድምዳሜ ላይ ደረሰ። በዛ ግን እኛም ቢሆን አልተስማማን። ህዝቡ መስማማት አለበት። ዛሬ አንዳንዶች ሀገረ ስብከቱ ስራ አስኪያጁ ሄዶ አስወስኖ ለመንግስት እንዲሰጥ አድርጓል፣ ሸጧል የሚባልም ነገር አለ። መሬት ዝም ብሎ የሚሸጥ የሚለወጥ አለ። ማን ነው ገዢ? ማን ነው ሻጭ? እኛ በመሰረቱ መሬት የመስጠትም የመንጠቅም ድርሻ የለንም፣ ስልጣን የለንም። እንጠይቃለን። መሬት ስጡን እንላለን፣ ያለው እንዲከበርልን እንጠይቃለን። ስለዚህ ይሄ ቅሬታ ፈጠረ። እስከ አራት ጊዜ ልዑካንን ላክን። መግባባት አልተቻለም። በዞን ደረጃ ሊያልቅ ስላልቻለ ወደ ክልል ነው የሄድነው። እንግዲህ ሁልጊዜ ክሱ ሀገረ ስብከቱ ላይ፣ እኛ ወደ ጠቅላይ ቤተ ክህነት ከዛም ወደ ቅዱስነታቸው ሄደን ደብዳቤ አጽፈን ከሰላምና ያን ጊዜ የሰላም ሚኒስቴር ከመባሉ በፊት የፌዴራል ጉዳዮችና አርብቶ አደር ጉዳዮች ሚኒስቴር ነበር። ያን ጊዜ ሁሉ እስከ ቦታው እኔ ሄጃለሁ። ሶስት ጊዜ ደብዳቤ አጽፈናል። አሁንም ደግሞ የሰላም ሚኒስቴር ተብሎ ከተቋቋመ በኋላ ሄደን ደብዳቤ አጽፈን ለክልሉ አምጥተናል። ክልሉም እስከታይ ድረስ የሚያጠኑ አካላትን ልኮ አስጠንቷል። እኛም ከብፁዕ አባታችን ጋር እስከ ክልሉ ርዕሰ መስተዳድር ድረስ ቢሮ ሄደን አነጋግረን የጥምቀተ በዓል በተለይ 2011 ላይ የጥምቀት በዓል እንዲከበር ያደረግነው እስከ ቦታው ሄደን ምእመናኑን የተሰደዱትን ሁሉ መልሰን ወደ ቦታቸው አረጋግተን ተከበረ። ከዛ ወዲህ እዛው ድንኳን ተክለው እየጠበቁ ነበረ። ባለፈው 2011 ሐምሌ ወር ላይ ያንን ድንኳኑን ሁሉ ነቃቅለው ጣሉት። ግማሾቹን አሰሩብን፣ አሳደዱብን። በዛ መነሻ አሁንም ቀጥታ ለቅዱስነታቸው አቤቱታ አቅርበን ለክቡር ጠቅላይ ሚኒስቴር ደብዳቤ አጽፈን ብፁዕ አባታችን ነው እስከ ጠቅላይ ሚኒስቴር ቢሮ ሄደው አቤቱታ አቅርበው በዛ መነሻ አሁንም ወደ ክልል መመሪያ ወርዷል። እንደገና ደግሞ በሀገር አቀፍ ደረጃ የቤተ ክርስቲያኒቱ ይዞታዎች መረጃ የሌላቸው መረጃ እንዲሰጥ፣ የአስተዳደር ችግር ያለባቸው ችግሮቻቸው እንዲፈቱ ይሄ መመሪያ ወጥቶ ወደ ክልል ከወረደ በኋላ ከክልሉ ወደ ዞን አምጥተን ዞን ላይ ደግሞ እኛው ራሳችን ተከታትለን ወረዳ ላይ ያሉ በአስፈጻሚነት አካል ጉዳዩን እንዲከታተሉት አድርገን እስካሁን ድረስ እየተከታተልን ያለው። ስለዚህ መቋጫ አላገኘም። እኛ ግን አሁንም ቢሆን በግንቦቱ ሲኖዶስ ጉዳዩ እንዲታይልን አሁን ከእኛ አቅም በላይ የሆነ ስለመጣ በሲኖዶስ ደረጃ ታይቶ አፋጣኝ ምላሽ እንዲሰጥ። አሁን እዛ አካባቢ ከፍተኛ እንግልት ነው ያለው። ምእመናኑ ተሰደው ነው ያሉ። መንፈሳዊ አገልግሎቱ ሁሉ ተቋርጧል። ስለዚህ ሰው ሁሉ ተስፋ ቆርጧል። ይሄ መሆን የለበት። መንግስት ባለበት አገር የህዝብ ጥያቄ መልስ ማግኘት ስላለበት ይህንን አቤቱታችንን አሁንም እያሰማን ነው። መጨረሻ ፍጻሜ እስከሚያገኝ ድረስ ጩኸታችንን አናቋርጥም። እውነታው ይሄ ነው፣ የሚባለው ግን ሌላ ነው። ስለዚህ ይሄም ቢሆን እኛ ምእመናኖቻችንን ካህናቶቻችንን ዛሬም ቢሆን አንተዋቸው። በቅርቡም ቢሆን በሐምሌ ወር ውስጥ ሁለት ልዑካንን እስከ ቦታው ልኬያለሁ። በብፁዕ አባታችን አመራር ሰጭነት አጥንተው አሁንም አምጥተውልናል። ምንድነው የአስተዳደር ችግር ያለው? በሀገረ ስብከቱ በኩል ምንድነው ክፍተት፣ ቅሬታችሁ ምንድነው የሚለውን አምጥተናል። እሱንም ቢሆን በአጭር ጊዜ ውስጥ አይተን መልስ እንሰጣለን። ያለው እውነት ይሄ ነው የሚባለውና መሬት ላይ ያለው ነገር እጅግ በጣም የተራራቀ ነው። ጠቅላይ ቤተ ክህነትም ላይ እዛ አንዳንዴ ሲነሳ ስራ አስኪያጁ እንዲያደርጉ እንደዚህ ሰርቱ የሚሉ ሄደው በሐሰት የሚወነጅሉ አካላት አሉ። እኛ እንከሰስ ለምን ተከሰስን አይደል? ምንም ችግር የለም። ነገር ግን ምንድነው ክርስቶስ ያስተማረን? እኔን ባታምኑ የምሰራውን ስራ አይታችሁ እመኑ። ስንከሰስ ለምን ተከሰስን አይደል? ክስ የቀረበለት አካል እውነት ነው ወይ ብሎ መሬት ላይ ወርዶ ማየት አለበት እንጂ እኛም ጋር እኮ ብዙ ነገር ይመጣል። ከታች ያለውን እኮ ከሶም ይመጣል። ግን መልስ እየሰጠን እያረጋገጥን ፈጥነን እየደረስን እና ይሄ ነው። አሁን የላይኛው ቤት ሊረዳን ይገባል። ከጎናችን ሊቆም ይገባል። ምንድነው ጉድለታችሁ? ምንድነው ያነሳችሁ ኃይል ሊለን ይገባልና በጋራ ሆነን ተረባርበን ይህንን የመሎኮዛን ወረዳ የላህ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ጥምቀተ ባህር ቦታ ማስከበር አለብን። የኛ አቋም ይኸው ነው።
ሀገረ ስብከቱ ከመንግስት አካላትና ከሌሎች ቤተ እምነቶች ጋር በሰላምና በልማት ጉዳዮች ጠንካራ ግንኙነት ስለመፍጠሩ ተመስክሮለታል።
የዚህ የአካባቢው ሀገረ ስብከት በእውነቱ እኔ እንዳየሁት ብዙ ጊዜ ሆኖናል አብረን እየሰራንን በጸጥታው ጉዳይ፣ በኮቪድ አካባቢ፣ በየአገሩ፣ በየወረዳው፣ በየዞኑ አብረን እየሄድ ብዙ ቦታ አብረን ሰርተናል እና ሀገረ ስብከቱ ከኛ ጋር አብረን በአንድነት ይሄ ጎደለ ሳይባል ወደኋላ የማይቀር ትክክለኛ ሀገረ ስብከት ነው። ከሀገሩ አካባቢ ጋር፣ ከመንግስት ጋራ፣ ከአካባቢው ምዕመናን ጋር፣ ከሙስሊሙ፣ ከፕሮቴስታንቱ አብረን በመተባበር አብረን እየሰራን ነው ያለነው።
የጋሞ ጎፋ ሀገረ ስብከት እንደሚታወቀው የጋሞን፣ የጎፋን፣ ሌሎች አካባቢው ላይ ያሉ ዞኖችና ልዩ ወረዳዎች በመንግስት መዋቅር ደረጃ ያሉትንም ጭምር የሚያስተባብር ሀገረ ስብከት እንደሆነ እናውቃለን። ይህ ሀገረ ስብከት ከኛ ዞን ጋር እጅግ ተቀራርቦ ይሰራል። አብሮ መስራት በምንችላቸው ሁሉ ተጋግዘን ነው የምንሰራው። አንደኛው በሰላም ዙሪያ ነው። በሰላም ዙሪያ የሃይማኖት ተቋማት ፎረሞች አሉ። እዚያ ላይ ከፍተኛ ሚና ይጫወታሉ። በሰብሳቢነትም ጭምር የሚመራ ተቋም ነው።
ቀሲስ ገሪማ የዚህ የሀገረ ስብከቱ ኃላፊ የፎረሙ ዋና ሰብሳቢ ናቸው። እኔ እሳቸው ምክትል ነኝ። በዚህ አይነት በቆንጆ ሁኔታ እየሰራን ነው ያለን። ከኛ ጋር አብረው እየሰሩ በየአካባቢ እየዞርን አስፈላጊውን ሁሉ እየሰራን ነው ያለን።
የሰላም መደፍረስ እንዳይኖር፣ አላስፈላጊ ዋጋ የሚያስከፍሉ ጉዳዮችም ሲኖሩ በምክክር በመፍታት በሰላም ግንባታውም ላይ ትውልዱንም በማነጽም ደረጃ እንደ ሃይማኖት ተቋምም ጭምር ሃይማኖት ተቋም ሆኖም ሲያበቃ ከዞኑ አስተዳደር ጋር በጋራ መስራት አለብን የሚል የጸና እምነት ስላላቸው ጥሩ ተናበን እንሰራለን። ከሰላሙ ባሻገር በልማትም በርከት ያሉ የልማት ስራዎችን ይሰራል። ይሄ የሀገረ ስብከቱ የጀመራቸው፣ ያጠናቀቃቸው፣ ገና ያቀዳቸውም ለአካባቢውም ህብረተሰብ ጠቀሜታ ያላቸው፣ ከፍተኛ ጠቀሜታ ያላቸው በማህበራዊ የልማት ዘርፎች ላይ የሚያደርጓቸው ተሳትፎዎችም እጅግ የሚደነቁ ናቸው። በቅርቡም በጋራ ተንቀሳቅሰን የሚሰሩ የሀገረ ስብከቱን የልማት ስራዎች ጎብኝተናል። እጅግ አስደንቆናልም።
ቤተ ክርስቲያኗ ከሌሎቹ ቤተ ክርስቲያኖች ጋር በመተባበር የሚፈለግባትን ግዳጅ ሁሉ እየተወጣች ነው ያለችው እና ምንም ወደ ኋላ የምትል አይደለችም። እኔ ቤተኛው በኩል ልግባ፣ ቤተኛው ልሸፍን እያሉ ነው እንጂ እንደዚህ አይነት ሁኔታ ነው ያሉት እሳቸው ናቸው።
ሌሎች ሃይማኖት ተቋማትም መሰል የልማት ስራዎችን ቢሰሩ የህዝባችንን የህብረተሰባችንን ህይወት የሚቀይሩ፣ የሚያንጹ፣ ዜጎች የታነጹ እንዲሆንም ማድረግ የሚያስችሉ ስራዎች ናቸውና ሊበረታታ እንደሚገባ እናምናለን። በአጠቃላይ የትኛውም ጉዳይ የጋራ ስራ ነው ብለን ባመንባቸው ጉዳዮች ከሀገረ ስብከቱ ጋር ተናበን ተቀናጅተን ለህብረተሰቡ ሰላም፣ ለአካባቢው ልማት ተሳስረን እየሰራን እንገኛለን። ተሳትፎ የሚደነቅ ነው።
ጋሞ የሚለው አንድ ነገር አለ፣ አንድ የሚባል ነገር አለ። Goobay deressa xilloy shemppossa na'ay addessa worddoy xala'essa ይላል። ያ ማለት ምንድን ነው? ጎበዝ ለአገር ነው፣ እውነት ለነፍስ ነው፣ ልጅ ለአባት ነው፣ ውሸት ለሰይጣን ነው ይላል ጋሞ ህዝብ ሲናገር። ጎበዝ በመሆናቸው ነው። ሀገረ ስብከቱ አባታችን ጋር ተቀናጅቶ ጎበዝ በመሆኑ ነው ብዙ ውጤት እየተመዘገበ እዚህ ሀገር ላይ የተገኘውና እኛ እንኮራለን በስራቸው። ለምን በየአመቱም ተሸላሚ ነው ሀገረ ስብከታችን እያየን ነው።
የተከበራችሁ ተመልካቾቻችን፣ በቀጣይ በአርባ ምንጭና በዙሪያው የሚገኙ አብያተ ክርስቲያናትን የስራ ክንውን እናስቃኛችኋለን። የዛሬውን በዚህ ፈጸምን። ማርቆስ ተበቃ ነበርኩኝ። መልካም ጊዜ።